ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃዎችን እንወስዳለን። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤት ከሃይማኖታዊ ስርዓት ውጭ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ መግለጫ ሰጥቷል። በአክሱም ከተማ በሚገኝ ትምህርት ቤት ሂጃብ ለብሰው እንዳይማሩ የተከለከሉ 160 የያዝነው ዓመት የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ ሴት ሙስሊም ተማሪዎች ችግር እንዲፈታ ካለፈው ጥቅምት 2017 ጀምሮ የተለያዩ ጥረቶች እንዳደረገ ምክር ቤቱ ጠቅሷል። ትምህርት ቤቱ በያዝነው ሳምንት የትግራይ ትምህርት ቢሮ አዲስ ሕግና ደንብ ባልወጣበት ሁኔታ ተማሪዎቹ ሂጃብ ለብሰው ትምህርታቸውን እንዳይማሩ መደረጉ ልክ እንዳልሆነ አስመልክቶ የሰጠው መግለጫ ባለመቀበል ተማሪዎቹ በማስፈራራትና በማሰር ከእውቀት ገበታ ውጭ እንዲሆኑ ማድረጉ ምክር ቤቱ በመግለጫው አስታውቋል። ምክር ቤቱ ያወጣው 11 ነጥብ የአቋም መግለጫ። 1. የሂጃብ ክልከላው በሕገ መንግስት የተቀመጡ የጋራና የግል መብቶች የሚጻረር፣ በትምህርት ሚኒስቴርና በክልሉ መከበር ያለባቸው ደንቦች የጣሰ ነው። 2. የትምህርት ቤቶች ሕግ በሕገ መንግስቱ የተቀመጡ መብቶች የሚጻረር መሆን የለበትም። በትምህርት ሚኒስቴር ደንብ ቁጥር 6 ንዑስ ቁጥር 3 ሂጃብ መልበስ እንደሚፈቀድ በግልጽ ተደንግጓል። ስለሆነም ጥያቄያችን በዚሁ ደንብ በአስቸኳይ እንዲመለስ እንጠይቃለን። 3. ትግራይ አሁን ባለችበት ፖለቲካዊ ቀውስ በሃይማኖት ምክንያት ሌላ ቀውስ መጨመር ተገቢ ስላልሆነ ጥያቄያችን በአስቸኳይ ይመለስልን። 4. በጦርነቱ ምክንያት ከእውቀት ማዕድ ርቀው የነበሩ የትምህርት ዕድል እንዲያገኙ እንዲበረታቱ የሚገባቸው ሙስሊም ሴቶች ማበረታታት ሲገባ ሂጃብ በመልበሳቸው ብቻ ከትምህርት ገበታ መከልከል ፍጹም ኢህጋዊና ኢፍትሐዊ ተግባር በመሆኑ በአስቸኳይ እንዲፈታ እንጠይቃለን። 5. ጉዳዩ በማንኛውም መልኩ ለፖለቲካ ፍጆታ መጠቀሚያ ማዋል ስለማይገባ ጉዳዩ እንዳይፈታ የሚያወሳስቡት ግለሰቦች ወይም አካላት መንግስት ተጠያቂ እንዲያደርጋቸው ጥሪ እናቀርባለን። 6. ይህ ህገ መንግስታዊ ተግባሩን የሌሎች እምነት ተከታዮችና የማህበራዊ የትስስር ገጽ ተጠቃሚዎች እንዲያወግዙት ጥሪ እናቀርባለን። 7. ከትምህርት ገበታ የተስተጓጎሉት ተማሪዎች የትምህርት ሚኒስቴር ያወጣው ሁሉም ትምህርት ቤቶች መፈጸም የሚገባቸው የአለባበስ ሁኔታ የሚመለከት ህግና ደንብ ያልጣሱ ስለሆነ ትምህርታቸው እንዲቀጥሉ እንዲደረግ በአጽንኦት እንጠይቃለን። 8. ሙስሊም ሴት ተማሪዎች ሂጃባቸው ለብሰው እንዳይማሩ እየተደረገ ያለው ተግባር ሰብአዊ መብቶች፣ ክልላዊ፣ አገራዊና ዓለም አቀፋዊ ህጎች የሚጻረር በመሆኑ በጥብቅ እንኮንነዋለን። 9. ከትምህርት ሚኒስቴር መመሪያና ደንብ ባፈነገጠ መልኩ በግል ፍላጎት ብቻ በመመራት በአክሱም ከተማ ሴት ሙስሊም ተማሪዎች ላይ ህገወጥ ተግባር የፈጸሙት ግለሰቦችና አካላት በህግ እንዲጠየቁ ጥሪ እናቀርባለን። 10. የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸው ለብሰው እንዳይማሩ የተደረገው ህገወጥ ተግባር እንዲወገዝ ድጋፍ የቸራችሁ ሁሉም ኢትዮጵያውያን ምክር ቤቱ ምስጋና ያቀርባል። 11. ፍትሐዊ ጥያቄያችን በ3 ቀናት ውስጥ ካልተፈታ የክልላችን የእስልምና ጉዳዮች ምክር ከህዝብ ሙስሊሙ ጋር በመምከር በቀጣይ የምንወስዳቸው ሰላማዊ የትግል እርምጃዎች ለህዝባችን እናሳውቃለን። በአዋሽ ፈንታሌ የእሳተ ገሞራ መከሰቱ ተሰማ። ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቋል። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬት ፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱንም ተቋሙ አስታውቋል። አዋሽ ፈንታሌ ባለፈው ሳምንት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድ ቆይተዋል። እሳተ ገሞራው ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣን ለሀገር ውስጥ መገናኛ ብዙሃን ተናግረዋል። ባለስልጣኑ እንደሚሉት በስፍራው የሚገኙ ነዋሪዎች ወደ ጊዜያዊ መጠለያ እየገቡ ነው። በተጨማሪ ከአካባቢው ተንቀሳቃሽ ምስል የላኩ ነዋሪዎች ስፍራውን ለቀው እየወጡ እንደሆነ ተናግረዋል። ሮይተርስ የዜና ወኪል እንደዘገበው በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው አርብ ዕለት ነው። የኢትዮጵያ አደጋ ስጋት አመራር ኮሚሽነር ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ብለዋል ሲል ሮይተርስ አስነብቧል። አንዳንድ ሰዎች አካባቢውን ለቀው እየወጡ ነው፣ በተቀናጀ መንገድ ነዋሪዎችን ከስፍራው ለማሸሽ እየሞከርን ነው ሲሉ ኮሚሽነሩ ለሮይተርስ ተናግረዋል። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ የሚናገሩት ባለስልጣናት ንዝረቱ ከፍ ያለ መሆኑን አሳውቀዋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት የጂኦሎጂ ሰርቬይ ድረገጽ ሐሙስ ሌሊት በአዋሽ ፈንታሌ፣ መተሐራ እና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች እንደነበሩ ጠቁሟል። ቮልኬኖ ዲስከቨሪ የተባለው ድረገጽ ከሀገር ውስጥ መገናኛ ብዙኃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ እንደነበር ዘግቧል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባት ተጨማሪ የእሳተ ገሞራ ሊከሰት እንደሚችል ጠቋሚ ነው ብለዋል። ባለፈው ሰኞ ታህሳስ 21 2017 በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸው ይታወሳል። በአገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ ገልጸዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን ከእስካሁኑ በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ነው። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።